ብዙ በርካታ ግብረሰናይ ድርጅቶች በተለያዩ የትራምፕ administration phase out አድርገዋል። ስለዚህ አዲስ ድርጅት
Phase out ሳይሆን hold ተደርጓል። መጽዳትና መጣራት ያለበት ነገር ስላለ።
ብዙዎች መጣራት ሳይሆን ብዙ የገቢ
Corrupted የሆነ በጣም ለሙስና ተጋላጭ የሆኑ NGO ዎች በተቻለ መጠን እንዲቆሙ ተደርጓል።
የገቢ ሰንሰለቶች ብዙዎች ቆመዋል። ቆመዋል። አብዛኛዎቹ ፈንድ ብዙዎች ቆመዋል። ስለዚህ ሌላ ድርጅት መቋቋም ነበረበት። ምክንያቱም በድርጅታችን ውስጥ ቁልፍ መተማመን አለ። ማንም የማንም ሚስጥር አይወጣም። አሁን ግን እንዴት እየተከናወነ እንዳለ አልገባኝም። ብዙ ቃለ መሃላ አለ፣ ብዙ መረጃዎች አይወጡም። እስከ ሞት ራሳችንን ለመስጠት አዘጋጅተናል። እኔም አሁን ነገ ምን እንደሚገጥመኝ አላውቅም።
እዚህ እሱ ሙሉ መረጃ በማሰጠኝ ሁኔታ ላይ እኔ ስለ ቤተሰቦች ስላሉበት ሁኔታ ልነግርህ አልችልም። ሲጀምር አሁን እናንተ መደራደር የምንችልበት ሁኔታ ላይ አይደለም ያለነው። አንተ ያለ አማራጭ ተገደህ ሁሉን ነገር ትነግረኛለህ። ያለበለዚያ በቤተሰቦች ላይ ትፈርዳለህ። ሲቀጥል ደግሞ በዚህ documentation አንተ እጅ ላይ ምን እንደሚመጣ ታውቃለህ። እዚህ የምትደራደረኝ ልንደራደር አይደለም የተቀመጥነው። ማወቅ ያለብኝን ትነግረኛለህ። እኔ መርዳት ባለብኝ ልክ እረዳሃለሁ። That's it.
ሴቶች ከዚህ ከ lesbian ና ከ gay ጋር በተያያዘ በርካታ ገንዘብ ፈንድ እየተደረገ በቀላሉ support እንዲያደርጉት የተለያዩ ስፖርት ማዘውተሪያ ጅም ቤቶች፣ የተለያዩ እንደዚህ ክለብ ቤቶች ላይ ፈንድ ይደረጋል። ይኸኛው በጣም አደገኛ እጽ ነው። በቀላሉ ራሳቸውን እንዲስቱ፣ በፍቅር ስም ደግሞ ያው gay ና lesbian በቀላሉ እንትን እንዲሉ መጠጡ ይገፋፋቸዋል ማለት ነው። ይሄ እንዲቀርብ ይደረጋል። ይህን ግን ማንም የእኛ ሰዎች ናቸው ወደዛ ያን ነገር እንዲወስዱ የሚደረገው ማለት። ስለዚህ በ market ውስጥ ነው በቀጥታ መጠጡን ወደ እነዛ ባር ቤቶች እንዲሄድ ይደረጋል ማለት ነው።
ያ ሁሉ ሁኔታ ባለበት እኔ በእንደዚህ ልክ በወንጀል እየተጠረጠርኩ ባለሁበት ሁኔታ እንዴት ነው አምኜ ከእናንተ ጋር እንድሰራ የምትፈልገው?
እሱን ኃላፊነትማ አንተ ራሱ መውሰድ ያለብህ። ምንም አትሆንም።
ምንም አትሆንም ማለት?
ማለት ምንም አትሆንም። በቃ እየተፈራረሙ ይሄ ክስ እንዲህ ነው ምናምን ችግር ውስጥ እገባለሁ
እኮ ምን ታደርጉልኛላችሁ ከእናንተ ጋር በስማማ?
እሱ ስናደርግልህ ነው አንተ የምታየው። እኛ ቃል መግባት ብቻ ሳይሆን ማድረግ ነው ብዙ ጊዜ የምንወደው። ማድረግ ስናደርግ በጣም እንደሰታለን። ለምሳሌ ብዙ ጊዜ እኛ team ምንድን ነው ፍቅር ይሰብካል። ፍቅር ከወንድም ከሴትም፣ ሴትም ለሴት ፍቅር፣ ወንድ ለወንድም ፍቅር ብሎ ያምናል።
ኢንጂነር፣ ስለ እንደዚህ አይነት ጉዳይ እዚህ ጋር እንድናወራ አልፈልግም። እድሉንም አልሰጥም። እንደዚህ አይነት ነገር እዚህ ሚዲያ ላይ እንድታወራበት አልፈልግም። ከዛ በኋላ እሱ መሳሪያ እየተኮሰ ከቤቱ እንድንወጣ እያደረገን የህግ አካላትም የሚያጸፋ ተኩስ እየተኮሱ ባሉበት ሰዓት ላይ
ገብቶሃል አይደል? የትም አያደርስም። አደገኛ ነው ወጥመዱ። ገብቶሃል? በሄድክ ቁጥር እጅግ በጣም ውስብስብ ነው። በጣም አስቸጋሪ ሁኔታ ውስጥ ነው የምትገባው። እየነገርኩህ ነው።
ምንድን ነው አስቸጋሪ?
ከዚህ በኋላ ይሄንን የምርመራ ስራ ታቆማለህ። Totally በህይወት ራሱ ላትኖር ትችላለህ። አንተ ነፃ ስትሆን እኮ ወደ እኛ እኮ ወጥመድ ይዘህ ነው የመጣኸው።
ምንድን ነው አይነት ወጥመድ ይዤ የምመጣው? የምትሰሩት ስራ ትክክል ካልሆነ፣ እየሰራችሁት ያላችሁት ነገር ተገቢም ካልሆነ፣ አዎ ወጥመድ ብቻ ሳይሆን ካቴና ነው ይዤ ልመጣው። የምተዋችሁም ከሆነ ልተዋችሁ የምችለው
እተዋለሁ ካልከኝ እኮ ልነግርህ እችላለሁ። መጀመሪያ እተዋለሁ በቃ ከእናንተ ጋር ተስማምቼ ነው የምሰራ የምትል ከሆነ እኔ ነገሮችን እንትን ማድረግ እችላለሁ። ታረጋለህ ወይ አንተ ከተስማማ ችግር የለውም። ከእኛ ጋር አብረህ ልትሰራ ነገሮችን የምተው ከሆነ፣ ድጋሜ ላደርስብን ከሆነ ችግር የለውም።
ዛሬማ ወንጀለኛ ስለሆንክ በፈለግነው መልኩ አንተን መያዝ እንችላለን።
ዛሬም እንደዛ አድርጋችኋል። ስለዚህ ይኸውልህ የምነግርህ አቁም።
ምንድን ነው የማቆመው?
እኔን እኛ የምትከታተለው የእኛን team የምትከታተለው ነገር አቁም። በቃ የምነግርህ አቁም። የትም አያደርስህም። ለህይወትህም ለአንተም ጥሩ አይደለም። ትጠፋለህ።
እኮ ታዲያ አሁን ትላንትና እሺ መሳሪያ መተኮስ ጀመርክ አይደል?
አዎ።
በዛ መሀል ላይ የህግ አካላት የአጸፋ መልስ ሲመልሱ ተመተህ ቢሆንስ ሞተስ ቢሆን ኖሮ መልስ አለ ለዚህ?
እኛ ጋር ድርጅታችን ከዓላማ ውጭ ለእኛን ለማስወጣት ለሚመጣ ማንኛውም ዋጋ ለመክፈል ቁርጠኛ ነው የምነግርህ።
ታሪኩ እጅ ግን መረጃ አላችሁ እኮ። እኛ የምንፈልጋቸው መረጃዎች ታሪኩ እጅ ላይ አለ።
ታሪኩ የፈለገውን አይነት የሐሰት መረጃ ሊነግራችሁ ይችላል። የምትሄዱበት መረጃ ሙሉ በሙሉ የትም አይደርሳችሁ ምነግርህ ማለት ነው። የሐሰት መረጃ ነው ታሪኩ የነገራችሁ። እኛ ደግሞ ታሪኩ አንዳንድ ነገሮችን guide ይህን መረጃ እንዲሰጥ ቀድመን ነግረነዋል። ለዛ ነው የተውነው። ሁለታችሁም በተደጋጋሚ
አቤል እኮ እኔን ወንጀለኛ ለማድረግ ሰነድ እያደራጀ አይደለም። አቤል እጁ ላይ እናንተ ያዘጋጃችሁ document እሱ ጋር እንዲደርስ ተደረገ። እኔ በሌለሁበት የተፈረሙ ፊርማዎች እጁ ላይ እንዲገባ አደረጋችሁ።
አንተም እሱም ተያይዛችሁ ወንጀል ውስጥ እንድገቡ እንፈልጋለን።
በጣም ጥሩ።
ከየት አገኛችሁት ይህን መረጃ? እንዴት ልታገኙ ቻላችሁ?
ከችግራቸው የወጡ
ከፈለክ እኮ የረዳናቸው ሰዎችን እኮ
ከችግራቸው የወጡ ሰዎችን እኔ ልነግርህ እችላለሁ። አንተ፣ እያሱ፣ ዮሴፍ፣ ከእንደገና የኔው ታሪኩ ለሆዳችሁ ስለምታድሩ
መጀመሪያም የነበረኝ ሰው ነኝ። ምንም የጨመረልኝ ነገር የለም። በሙሉ እዛ የነበራችሁ በሙሉ ከፖሊስ አባላት ጨምሮ ኃይል ደውዬ እንድታልቁ ማድረግ ይችላል።
በርካቶችን የቤት ባለቤት ያደረገው ሜሪት ፕሮፐርቲ በደንበኞች ጥያቄ መሰረት አሁን ደግሞ በመሃል ተክለ ሃይማኖት በአራቱም አቅጣጫ የመንገድ አማራጭ ያላቸውን የንግድ ሱቆችን ለሽያጭ አቅርበናል። ዘመናዊ የንግድ ሱቆችን በተመጣጣኝ ዋጋ 1.8 ሚሊዮን ብር ሙሉ ክፍያ ጀምሮ በምቹ አከፋፈል ከ20% ቅናሽ ጋር ማግኘት ይችላል። ያስተውሉ፣ 100% ለሚከፍሉ ደንበኞች ዳጎስ ያለ ቅናሽም አዘጋጅተናል። እንዲሁም በግንባታ ሂደት መክፈል ለምትፈልጉ ደንበኞች በ440 ሺህ ብር ቅድመ ክፍያ የንግድ ሱቅ ባለቤት ይሁኑ። ቀሪውን በስድስት ዙር በረጅም ጊዜ ክፍያ ከፍለው ያጠናቃሉ። ሱቆቻችን በ net area ብቻ የሚሸጡ ናቸው። ከ11 ካሬ ጀምሮ በመረጡት ካሬ አማራጭ ከ ground ወለል ጀምሮ እኛ ጋር ማግኘት ይችላሉ። ታዲያ እርሶም ይህን እድል ለመጠቀም ከታች ባስቀመጥነው ስልክ ፈጥነው በመደወል የእድሉ ተጠቃሚ አሁኑኑ ይሁኑ።
እንግዲህ ውድ ቤተሰቦቼ ያው በትላንትናው ቪዲዮ ወደ እናንተ ለማድረስ እንደሞከርነው ከታሪኩ እንግዲህ የተቀበልናቸው አንዳንድ ቃሎች ነበሩና ታሪኩ በዛን ያህል ልክ እኔን መክዳት የፈለገበት ነገር ምንድን ነው? ለምንድን ነው ወደዚህ ነገር የገባው የሚለው ነገር ብዙ የማያሳምኑ ምክንያቶችን ነበር ሲያቀርብልኝ የነበረው። እንደ ሕግ ባለሙያም ሰውን አይደለም እያወራኝ የነበረውና ትንሽ ነገሮች ያው የመቀራረብም አወኩ ናኩ ነገር ነበርና በዛ ልክ እኔ እንደ ልቤ እሱን ተጭኖ ለማውራትም የሚመች ቦታ ላይ አልነበርንም። ኢንስፔክተር እንግዲህ ያን ቦታ ከፈቀዱልኝ በኋላ ለመጀመሪያ ጊዜ ይመስለኛል መመርመሪያ ክፍል ውስጥ ገብቶ ነገሮችን ለማጣራት ጥረት ያደረግንበት ሂደት ነበረ። በዛ ውስጥ ግን አንድ ሊሰጠኝ የቻለውና ትክክለኛ መረጃ ነው ብዬ የወሰድኩት ከዛም በኋላ ከሄድኩኝ በኋላም እንግዲህ ኢንጂነር እኔን ሲያዩኝ ስሜን ከጠሩ በኋላ እየሮጠ ገብቶ መሳሪያ አንስቶ ቀጥታ ወደ ተኩስ ነበር የገባው። እንደ አጋጣሚ ሆኖ ከኛም ወገን ምንም የተጎዳብን ሰው የለም። ከዛ በኋላ እሱ መሳሪያ እየተኮሰ ከቤቱ እንድንወጣ እያደረገን የህግ አካላትም ያጸፋ ተኩስ እየተኮሱ ባሉበት ሰዓት ላይ በአጥር ዘሎ እንግዲህ ሊያመልጥ ችሎ ነበረ። የገባበትን ቦታ ግን ተከታትለን ተከታትለን በመጨረሻም እንግዲህ በቁጥጥር ስር አውለኗል። ስለዚህ ከኢንጂነር አንዳንድ ቃሎችን መቀበል እፈልጋለሁ። በመጀመሪያ ደረጃ እሱ ማን ስለሆነ ነው በዛ ልክ ሲንቀሳቀስ የነበረውና ማንን ተማምኖ ነው ማንም ሰው እንዳይጠይቀው ተብሎ ለብቻው ተገሎ የነበረን ሰው በድፍረት ጣቢያ ድረስ መጥቶ እዛ የነበሩትን ፖሊሶች አልፎ ገብቶ እንዴት አድርጎ ታሪኩን ሊያወራው ቻለ? ከዛ ውጭ ደግሞ ለምንድን ነው የኔን ስላወቀኝና ስሜን ጠርቶ ገብቶ መሳሪያ አንስቶ እኛ ላይ ተኩስ መክፈት የፈለገው የሚለውን ከእሱ አንደበት ለመስማት እፈልጋለሁ። ስለዚህ ኢንጂነር ይሄ አሁን ምንም አቅም እንደሌለ አሳይቻለሁ።
አይ እኔ እኮ
ባዶ እንደሆንክ አሳይቻለሁ።
እኔ ቴዲ አሁን የምነግርህ ብታርፍ ነው የሚሻለው።
ምንድን ነው ምን እንዳታመጡ
ብታቆም ነው የሚሻለው። ይኸውልህ እኔ ትናንት
እኔን ወንጀል ውስጥ ከከተታችሁኝ በኋላ ምንድን ነው
አዳምጠኝ፣ ይኸውልህ ትናንት ራሱ ማለት ነው እኔ ብዙ ሰው በሙሉ እዛ የነበራችሁ በሙሉ ከፖሊስ አባላት ጨምሮ ኃይል ደውዬ እንድታልቁ ማድረግ ይችል ነበር።
ማን ስለሆንክ ማን ስለሆንክ?
እልቂት እንዳይከፍ እየነገርኩህ እኮ ነው። አቅም ስላለ
ይኸውልህ አቶ ያለው እኔ እንደውም ኢንጂነርም እያልኩ አልጠራህም።
ተው እያልኩ ነው አይደል? ትናንትም
ምንድነው ተው ያልከኝ? ቆይ ለምንድን ነው ከኔ ጋር ማውራት የማትፈልገው?
በቃ እረፍ።
የደበቅከው አንተ ወንጀለኛ ስለሆንክ ነው?
ወንጀለኛ አይደለሁም። እኛ ስራ ነው የምንሰራው።
ምንድን ነው ስራችሁ? ምንድን ነው የምትሰሩት?
ስራችን ግብረሰናይ ድርጅት ነው። ደካማ ሰዎችን፣ አቅም የሌላቸውን ሰዎችን መርዳት ነው። እንረዳለን።
አንተ እኮ ከዚህ ስራ ውስጥ ምንም ውስጥ እኮ የለበትም። ያንተ ስራ እኮ አንድና አንድ ነው።
እኮ እኔ ይኸውልህ እኔ እኮ እዛ ተቀጣሪ ሰራተኛ ነኝ።
የሚሰጠን task ኦች ብቻ complete ማድረግ ነው።
የድርጅቱ ደግሞ በጣም best ሰራተኛ ነኝ።
የትኛው ድርጅት? ያልተፈጠረ ድርጅት ነው የምኖረው?
አለ ድርጅቱ።
የት አለ ድርጅቱ? ድርጅቱን እኮ ገና የማቋቋሚያ ሰነድ ላይ እንዳላችሁ ነው የምናውቀው እኛ።
ድርጅቱ እኮ ሁሉ እናንተ ነው። እኛ ግን እየሰራንበት ነው። በርካታ ሰው እየረዳንበት ነው። ብዙ ሰነዶችም አሉ ይሄን የሚያረጋግጡ ማለት ነው። ስለዚህ የምንረዳውን ሰው እኛ ራሳችን እንትን እንላለን።
ድርጅቶች በየት በኩል ነው እየረዳችሁት? እየሰራችሁት ያላችሁትን ስራ እኮ ከታሪኩ አንደበት በደንብ ሰምቻለሁ። ሲጀምር አንተ ጋርም የላከኝ ታሪኩ ነው።
ይኸውልህ
እኔ አሁን ከአንተ ማወቅ የምፈልገው ማን ነው አንተ ስልክ ተደውሎ እና አስር አለቃን ትእዛዝ ሰጥቷቸው አንተ ቀጥታ አልፈ ታሪኩን እንድታገኘው ያደረገህ ማን ነው?
ታሪኩ ቢልክህም ታሪኩም እኮ የተሳሳተ መረጃ ሊነግርህ ይችላል። እኛ እኮ ሲጀመር ይኸውልህ ቴዲ እኛ ትልቅ አቅም ያለን ሰዎች ነን። አንተ ምንም አታመጣም። እኔ በታሪኩ በኩልም እንዲነግርህ መረጃ እንዲደርስህ ታሪኩ ራሱ ነግሮኛል። ስለአንተ ምን አይነት መረጃ እንትን እያደረክ እንዳለ ዝምድናቸውን ስለአንተ ያለውን ግንኙነት ነግሮኛል። እንድታርፍ በለው ብዬ እኔ ነግሬዋለሁ። አሁንም አላረፍክም።
ይሄ ሁሉ ነገር በስሜ ካጨመላለቃችሁ በኋላ እንዴት ነው የማርፈው?
አሁንም ይኸውልህ አሁንም አላረፍክም ብለን ትናንት ራሱ
አሁንም አላርፍም፣ ወደፊትም አላርፍም። አንድ ነገር አረጋግጬ ልንገርህ፣
ስለዚህ ለሚመጣው እርምጃ ኃላፊነቱን ትወስዳለህ። አንተ ላይ ለሚመጣው አጠቃላይ ለምትሰሩት እኛ ይኸውልህ አቅም አለ።
እናንተ ናችሁ ኃላፊነቱን የምትወስዱት፣ እኔ አይደለሁም። እናንተ ናችሁ ኃላፊነቱን የምትወስዱት። አንድ ነገር ልንገርህ፣ እኔ አሁን ከአንተ ጋር መጨቃጨቅ አይደለም የምፈልገው። ትላንትና ብቻ በፈጠርከው ነገር ማለት ነው ሌላ ነገር ሳይጨምር በሱ ብቻ አንተ ላይ ክስ መመስረት ትችላለህ።
ማንም ሰው ቀጥታ እኔ ጋር መምጣት አይችልም።
አንተ እቤት ስለመጣን ብቻ ማን ስለሆንክ ነው ድንገት ተነስተኛ ላይ የመሳሪያ ተኩስ የምከፍትብን?
ቤቴ ማንም ሰው ያለ እኔ ፍቃድ ዘው ብሎ ሊገባ አይችልም።
ቤት እኮ ልንገባ እኮ አልሞከርንም። ይህን አንኳኳን ፈቃደኝነትን ልንጠይቅ ስንል ገብተህ መሳሪያ አነሳክ።
አትችሉም። በቃ በር ዛሬ ራሱ ይኸው ዛሬም እንደዛ አድርጋችኋል
ዛሬማ ወንጀለኛ ስለሆንክ በፈለግነው መልኩ አንተ መያዝ እንችላለን።
እኮ ዛሬም እንደዛ አድርጋችኋል። ስለዚህ ይኸውልህ የምነግርህ አቁም።
ምንድን ነው የማቆመው?
እኛ የምትከታተለው የእኛን team የምትከታተለው ነገር አቁም። የምነግርህ አቁም። የትም አያደርስህም። ለህይወትህም ለአንተም ጥሩ አይደለም። ትጠፋለህ። በአቅም በስልጣን በገንዘብ የተደራጀ team ያለ። ስለዚህ ብታርፍ ነው የሚሻለው።
ኢንጂነር አንድ ነገር ልንገርህ፣ አንተ ከኔ ጋር ብትስማማ አሁን የሚሻልህ ሰዓት ላይ ነው ያለው።
የትም አትደርሱም። ምንም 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 እኛ ትክክለኛ ስራ ነው የምንሰራው።
ከኔ ጋር ነው መስማማት ያለብህ እንጂ አንተ የምትላቸው ሰዎች አንተን አያዋጡህም።
ይኸውልህ እኛ ትክክለኛ ስራ ነው የምንሰራው። ልንገርህ፣
ምንም ትክክለኛ ስራ እየሰራ አይደለም ያለው። አሁን እኔ ከአንተ ማወቅ የምፈልጋቸው ነገሮች አሉ።
ትክክለኛ ስራ ነው የምንሰራው።
እስኪ እንዴት ነው፣ ምን አይነት ስልጣን ቢኖርክ ነው ጣቢያ ድረስ ሄደክ ፖሊሶቹን አስፈራርተክ ታሪኩን ማየት የቻልክበት ምን አይነት ስልጣን ቢኖር ነው?
እንዴ ከፍተኛ ባለስልጣናት ከኛ ጋር አብረው አሉ።
ማን የደወለልህ?
ስለዚህ ቀጥታ communicate የምናደርገው ከእነሱ ጋር ነው። ስለዚህ እኛ በፈለግነው ቦታ ላይ እጃችን ረጅም ነው፣ መግባት እንችላለን።
ስለዚህ ለምን አላሰጦቻችሁም ታዲያ? እናንተ ይሄን ያህል ስልጣን ካላችሁ ጣቢያ ድረስ ሄዳችሁ ታሪኩን ማግኘት
ስላልፈለግን ነው ታሪኩን ስላልፈለግን ነው ያለሱ
ታሪኩ እጅ ግን መረጃ አላችሁ እኮ። እኛ የምንፈልጋቸው መረጃዎች ታሪኩ እጅ ላይ አለ።
ታሪኩ የፈለገውን አይነት የሐሰት መረጃ ሊነግራችሁ ይችላል። የምትሄዱበት መረጃ ሙሉ በሙሉ የትም አይደርሳችሁ ምነግርህ ማለት ነው። የሐሰት መረጃ ነው ታሪኩ የነገራችሁ። እኛ ደግሞ ታሪኩ አንዳንድ ነገሮችን guide ይህን መረጃ እንዲሰጥ ቀድመን ነግረነዋል። ለዛ ነው የተውነው ታሪኩ።
ለእኔ ይሄንን መረጃ እንዲሰጠኝ
ማስወጣት ግን እንችል ነበር። የተሳሳተ መረጃ እንዲሰጣችሁ ነው guide ያደረግነው። እኔ ደግሞ ያናገርኩትም ለዛ ነው። በቃ ተው ብያለሁ አይደል? ስለዚህ አቤል ራሱ አንተ ሰነዶችን በዚህ ደረጃ አደራጅቶ አንተን ወንጀለኛ እንዲያደርግ ያደረገ አቤል ነው። ሁለታችሁም በተደጋጋሚ ክትትል እያደረግን ነበር።
አቤል እኮ እኔን ወንጀለኛ ለማድረግ ሰነድ እያደራጀ አይደለም። አቤል እጁ ላይ እናንተ ያዘጋጃችሁ document እሱ ጋር እንዲደርስ ተደረገ።
አቤል ራሱ እኮ
እኔ በሌለሁበት የተፈረሙ ፊርሞች እጁ ላይ እንዲገባ አደረጋችሁ።
አንተም እሱም ተያይዛችሁ ወንጀል ውስጥ እንድገቡ እንፈልጋለን። ምን ነግሬህ ነው። ምክንያቱም በተደጋጋሚ እናንተ የተለያየ መረጃ እንትን እያደረጋችሁ ልትደርሱብንና እኛ ላይ ችግር ሊፈጠር እንደሚችል እየጠራጠር ነበር ማለት ነው።
ምክንያቱም እሱማ obviously የሚታወቅ ነው።
ስለዚህ
ከመኮንን ጀምሮ እኮ ይሄ ድርጅት ሊቆም እንደማይችል እኮ አሳይተናችኋል አይደል?
አሁንም አንተን ወንጀለኛ አድርገን ከአቤል ጋር ዋጋችሁን እንድታገኙ ነው የምናደርገው። ይህ ነው የሚሆነው። ምክንያቱም ካላረፍ ከዚህ የበለጠ
ቆይ አንድ ጥያቄ ልጠይቅህ ኢንጂነር። አንተ አሁን እየሰራህ ያለው እየነገርከኝ ሰዎችን የመርዳት ዓላማ ባለው ድርጅት ውስጥ ነው።
እየረዳን ድርጅት ውስጥ ነው።
ሰዎችን የመርዳት ዓላማ ያለው ድርጅት እኛን ለመጉዳት ለምን ያስባል?
በጣም ደስተኛ ነኝ። ይህን በመስራት የራስ በጣም ደስተኛ ነኝ። አይ የኛ ግብረሰናይ ድርጅት ብዙ ዓላማ አለው፣ ማሳካት የሚፈልገው አለ።
እኮ ከብዙ ዓላማዎቹ መካከል ቴዎድሮስንና አቤልን መጉዳት ነው።
አይ የእኛን ድርጅት ባልሆነ መንገድ ውስጥ ወጥመድ ውስጥ ከታችሁ ስኬታማ እንዳይሆን ጥረት እየሰራችሁ ነው።
እኛ እኮ ትክክለኛ የሆነ ነገርና ህጋዊ የሆነ ስራ የምትሰሩ ከሆነ እኮ አይመለከተንም። ሲጀምር እኔንም እዚህ ውስጥ የከተታችሁኝ የሚሰራው ስራ ምንድን ነው? እዚህ ሀገር ላይ መግባት ያልቻሉ መድኃኒቶች፣ መድኃኒት መዳረስ ያልቻሉ ቦታዎች ላይ መድኃኒቶችን ማዳረስ እንፈልጋለን።
ገንዘብ ሳይኖራቸው ገንዘብ አውጥተው መድኃኒቶችን አግኝተው ራሳቸውን ፈውስ ማግኘት ያልቻሉ ሰዎችን መርዳት እንፈልጋለን ብላችሁ በዶክተር እያሱ አማካኝነት
እየተረዳ ነው። በርካታ ሰው እኮ እየረዳ ነው። ይሄን አታውቅም አንተ? ከችግራቸው የወጡ ሰዎች የሉ። ዋና ዓላማችን ይሄ እኮ ነው።
ማስረጃ አለ።
ማስረጃ አለን።
ከችግራቸው የወጡ ሰዎች ብነግርህ ይኸውልህ፣ ከችግራቸው የወጡ ሰዎችን እኔ ልነግርህ እችላለሁ።
ከፈለክ እኮ የረዳናቸው ሰዎችን እኮ መንገር እንችላለን።
አንተ፣ እያሱ፣ ዮሴፍ፣
እኔ መጀመሪያም የነበረኝ ሰው ነኝ።
ከእንደገና የኔው ታሪኩ ለሆዳችሁ ስለምታድሩ
መጀመሪያም የነበረኝ ሰው ነኝ። መጀመሪያም የነበረኝ ሰው ነኝ። ምንም የጨመረልኝ ነገር የለም። ግን ለሰው ሰውን መርዳት ስለሚያስደስተኝ ነው ምሰራው።
እኮ። ታዲያ አሁን ትላንትና እሺ መሳሪያ መተኮስ ጀመርክ አይደል?
አዎ
በዛ መሀል ላይ የህግ አካላት የአጸፋ መልስ ሲመልሱ ተመተህ ቢሆንስ ሞተስ ቢሆን ኖሮ መልስ አለ ለዚህ?
እኛ ጋር ድርጅታችን ከዓላማ ውጭ ለእኛን ለማስወጣት ለሚመጣ ማንኛውም ዋጋ ለመክፈል ቁርጠኛ ነኝ። የምነግርህ ማንኛውም አይነት ማንኛውንም ነው በቃ መስዋዕት ለመክፈል ሁሉም ሰው በዚህ ቁርጠኛ ነው የምነግርህ ማለት ነው።
ስለዚህ እስከ መሞት ድረስ ይህን ነገር እታገለዋለሁ ነው።
ስለዚህ እኛ ድርጅትን የእኛን ስራ ለማስቆም ማንኛውም ሰው ቢሄድ
አሁን ግን እኔ ግን ላስቆም ነው የማስቆምም እንዴት ነው ታውቃለህ?
አታስቆምም።
እስኪ ኢንጂነር አንድ ጥያቄ ብቻ ልጠይቅህ። በዚህ ሰዓት ላይ ልጅህና ሚስትህ የት እንዳሉ ታውቃለህ?
አውቃለሁ፣ አልነግርህም።
የት ነው ያሉት?
ለአንተ ማወቅ አይጠበቅም።
አታውቅም። ይኸውልህ ልጅና ሚስትህ ደህንነታቸው ስለሚያሳስበን እኛ ወስደን እኛ ጋር አስቀምጠናቸዋል።
አንተ ማወቅ አይጠበቅብህም። ምንም መረጃ የለም።
ለአንተ መረጃ እንዲሆን ነው እየነገርኩ ያለሁት። ልጅና ሚስትህ እኔ ጋር እንዳሉ መረጃ እንዲሆን እየነገርኩ
ይሄ ከሆነ ደግሞ ማለት ነው አርጋችሁት ከሆነ ደግሞ የባሰ ችግር ውስጥ እንደምትገባ ነው የምነግርህ። ሌላ ችግር ውስጥ ማትወጣው ችግር ውስጥ ነው የምትገባው።
አንተን እኛ ፈልገን እንደምናገኝ ያውቃሉ አለቆች።
ሊያውቁ
እርምጃም ሊወስዱብህ ይችላሉ። በአንተ የመጣው ነገር ልጅ አንተ ወይ ደግሞ ለእኛ የምንፈልገውን ነገር
እሱ ይኸውልህ፣ እሱ የኛ አሰራር ነው። የኛ አሰራር ነው እሱ። በእኛ አሰራር ውስጥ ነው ይሄ። መረጃችን የራሱን የቻለ መረጃ እንሰለታለን። በዛ መሰረት ሁላችንም እናውቀዋለን። ማን ምን ችግር ውስጥ እንደሚገባ ማን ምን እንደሚቀጣ እናውቀዋለን። አውቀን የገባንበት ነው።
የድርጅቱ ዓላማ እናንተ የምታወራበት ነገር ግን እኮ ፈጽሞ የሚጻረር ነገር ነው።
ምንም አይጻረርም።
የድርጅቱ ዓላማ ግብረሰናይ ድርጅት ነው አይደል?
አዎ ነው።
ሰዎችን እንደ መርዳት እንደሚፈልግ ነው እየነገርከኝ ያለው።
አዎ
ሲጀምር ግን ድርጅቱ አንተ በምትለው ላይ እንደ NGO ምናምን የሚንቀሳቀስ ሳይሆን ብዙ ነገር ያሉት እንደሆነ እናውቃለን።
ነው። እንደዛ ነው። በቃ ይኸውልህ ሲቋቋም ኬንያ ራሱ የተቋቋመው ድርጅቱ በርካታ አፍሪካ ሀገራት ያሉ የተቸገሩ ሰዎችን መርዳት። ለዚህ ነው እኛም ደስተኛ ሆነን እየሰራን ያለነው። ምክንያቱም ታውቃለህ በርካታ NGO ዎች ተዘግተዋል አሁን ላይ ብዙ እንትን አለ። ስለዚህ ሰው በተለያየ መንገድ እርዳታ ስለማገኝ ይሄ ነገር ማቋቋም አስፈልግ ቀጥታ ፈንድ ነው እየተደረገ ያለው ማለት ነው። ስለዚህ እኔም እዛ ላይ በመስራት ሄድን በጣም ደስተኛ ነኝ። ይሄ ነው ያለው ነገር፣ ሌላ የተለየ ነገር የለም።
ታዲያ አንተ ጋር እንዴት የተወሰኑ መድኃኒቶች አንተ ጋር
ግን ተሳስተ ሌላ ድርጅት ተምታቶባችሁ ሊሆን ይችላል እኮ ሌላን ድርጅት መስሏችሁ ነው እንዴ? እኛ በትክክለኛ መንገድ እሱ ያለው ካለ አይ እኮ ተምታታችሁ እንዳይሆን
ሌላ ድርጅት ቢሆንማ አንተ አታቀኝም ነበር እኮ፣ በስሜ ማጠራኝም ነበረ። አንተ እኔን እንዴት ልታቀኝ እንደቻልክም አላውቅም።
አንተ የተለያየ ስራዎችን እንደምሰራ አውቃለሁ።
በምን አወቅ?
መረጃዎች ደርሰው መረጃዎች ስለደረሱኝ
መረጃዎች ሳይሆን አሁን በእርግጠኝነት እየተሰማኝ ያለው በእኔ ስም ሲፈረሙ የነበሩት ሰነዶችም አንተ እጅ ላይ እንዳሉ ነው።
በአንተ እኮ በራስህ እንትን ውስጥ ነው ተው ተብሎ ተመከርክ እኮ ተነገርክ፣ አልሰማም አልክ።
ምንድን ነው ያደረግኳችሁ? እኔ እኮ ሀገር ውስጥ የለውም ነበር። እናንተ ይሄን ነገር ስትሰሩ እኮ ሀገር ውስጥ አልነበርኩም።
ተው በቃ ተው ተባልክ፣ አልሰማም አልክ።
ምንድን ነው ተባላችሁኝ?
አሁንም እኮ ይኸው ቤት መጥተህ እኮ እየተከታተልከኝ ነው። የትናንት ነው አልበቃ፣ አሁን እኮ ዛሬም መጣ። ለምን ደሞ አታርፈው?
ለምን ተመልሰህ ወደ ቤት አልሄድክም? ወንድ ነኝ ትል አይደለ? ማንም አይደርስብኝም ማንም አይነካኝም ትል አልነበር?
ብዙ ቤት ነው ያለኝ እኮ ለአንተ መናገር አይጠበቅም። የትኛው ቤት እንደማድር የትኛው ቤት መሄድ እንዳለብኝ አልነግርህም። ገብቶሃል አይደል?
ኢንጂነር እንዴት መግባባት እንዳለብኝ ከአንተ ጋር ግራ እየገባኝ ነው። እኔ በጣም ደክሞኛል። ሌላ እልህ ውስጥ ገብቶ ከአንተ ጋር እዚህ መፈራገጥ ምናምን አልፈልግም እንጂ በምትፈልገው ልክ ማለት ነው። እዚህ ያሉትን ሰዎች ብነግራቸው በጣም ስሜታዊ የሆኑበት ጉዳይ ነው ያለው። በእኔ ብቻ ሳይሆን በአቤል team መካከልም የተፈጠረ ቅሬታ አለ። ሁለታችንን እንዳንተማመን ጀርባና ሆድ እንድንሆን አድርጋችሁናል።
እሱ ትክክል ነው። ገና መቼም አተማመንም። ምክንያቱም አቤል ከኛ በላይ አንተን ይፈልጋል። አሁን
ለምን ይፈልገኛል?
በቃ ወንጀል ውስጥ አንተ ፈርመሃል፣
እኔ ምንም የፈረምኩት ነገር የለም። ይህንን አቤልም በደንብ አድርጎ ያውቀዋል፣ እናንተም ህሊናቸው ያውቀዋል። ሲጀምር የተፈረሙበት ቀንና አቤል እጅ ላይ ያየሁትን document ነው የምነግርህ። Document ኦቹ የተፈረሙበት ቀንና እኔ እዚህ ሀገር ውስጥ የገባሁበት ቀን በጣም ልዩነት አለው። አንድ ነገር እንኳን አመሳስላችሁ መስራት አልቻላችሁ። አንድ ነገር
ከህግ አታመልጥም እኮ በቃ የምነግርህ በቃ ፈርመሃል ነው እያልኩ ያለሁት። እኔ ፈርመሃል።
Document ኦቹ እንዴት አድርጋችሁ እንዳስፈረማችሁ እኮ ታሪኩ እየነገረኝ ነበር። በስሜ አስመስላችሁ እንደፈረማችሁ አውቃለሁ። ከዛም ውጭ ደግሞ ይህንን ነገር የምታደራጀው
ታሪኩ ምንም ጭብጥ የለውም። ታሪኩ እኮ ምንም ያውቀው የለውም። ታሪኩ እኮ የኛ ተቀጣሪ የነበረ ሰው ነው። ታሪኩ ምንድን ነው? ታሪኩ እኮ አሁን ነው ዛሬ ላይ እኔ አስቀጥሬው ከበላይ ከኔ አለቆች ጋር በአንዳንድ ጉዳዮች በጥቅም ተደልሎ የእኔ ቅጥረኛ የነበረ እኮ ነው ታሪኩ። እኔ እኮ ነኝ የመለመልኩት
በጥቅም ተደልሎ እንደዚህ ነው
ሊሆን ይችላል። ምክንያቱም እኔ ታሪኩን በዚህ ደረጃ በቃ ታሪኩን እኔ ራሴ
ኢንጂነር፣ ይኸውልህ እያወራ ያለው ነገር እርስ በርስ የሚጣረን ነገር ነው። አንተ አንድ የግብረሰናይ ድርጅት ውስጥ የምትሰራ ከሆነ እንደምትለው ሰዎችን የመርዳት ዓላማ ካለህ ሰዎችን መርዳት ከኔ ይጀምራል። እኔ እውነታውን እንዳቅም እንድትረዳኝ እፈልጋለሁ።
ከተውክ ነው ካረፍክ
ካረፍክ ማለት እኔ የምትረዳኝ ካረፍኩ ብቻ ነው?
በቃ ተው፣ ከዚህ ነገር ውጣ። በቃ ሌላ ስራ፣ ሌሎች ነገሮች በቃ ያኛውን ፋይሉ እኛ እናስቆመዋለን።
እሺ አርፋለሁ ብልህ እንዴት አድርገህ ነው ልትረዳኝ የምችለው? የትኛውን ፋይል?
አንተ የፈረምክበትን ወደ አንተ የሚመጣውን የክስ ጉዳይ እሱን እኛ እንትን እንላለን።
እኔ እሱ ብቻ አይደለም የሚመለከተኝ ይኸውልህ፣ እሱን ችግር የለውም። Disprove ለማድረግ በጣም ብዙ መንገዶች አሉ። እኔ መሆኔና አለመሆኔን በደንብ መረጋገጥ የሚችልባቸው ብዙ መንገዶች አሉ። የሰዎችን ፊርማ ተመሳስሎ በመፈረም እንደዚህ አይነት ወንጀሎች ሲሰሩ የከረመ ነው የኖረ ነው። ዋናው እኔ ከእናንተ ጋር ጉዳይ የሆነውና ዋናው ጥያቄ መድኃኒቶቹ የታሸጉበት ካርቶኖች የት እንዳሉ እንድነግሩኝ ነው። ከዛ ደግሞ እነዛ ሚኔራሎች ምን እንደሆኑ ነው ማወቅ የምፈልገው።
እሱ አንነግርም።
ለምን
ተው ተባልክ እኮ መረጃዎችን በቃ አቁም። በቃ ከኛ ጋር ያለውን ነገር አቁም። ምንም አልሰማኝም
ኢንጂነር፣ እኔ በእኔ ስም የገቡትን ነገሮች ሙሉ ለሙሉ ማጥፋት እፈልጋለሁ፣ ማጽዳት እፈልጋለሁ።
እኮ ተዋ።
የምተዋችሁም ከሆነ ልተዋችሁ የምችለው
እተዋለሁ ካልከኝ እኮ ልነግርህ እችላለሁ። መጀመሪያ እተዋለሁ በቃ ከእናንተ ጋር ተስማምቼ ነው የምሰራ የምትል ከሆነ እኔ ነገሮችን እንትን ማድረግ እችላለሁ። ታረጋለህ ወይ አንተ ከተስማማ ችግር የለውም። ከኛ ጋር አብረህ ልትሰራ ነገሮችን የምተው ከሆነ ድጋሜ ላደርስብን ከሆነ ችግር የለውም።
እኮ እሺ ንገረኝ፣ ችግር የለውም።
እሱ የምትስማማ ከሆነ ነው የምነግርህ።
አዎ እስማማለሁ፣ ችግር የለውም።
ስለዚህ ከዚህ በኋላ አንተ የኔ ባልደረባ ነው ማለት ነው። የኔ ባልደረባ ሆነህ ነው የምትሰራው። እሺ በመጀመሪያ ደረጃ ይኸውልህ ከተስማማ እኛ team ጋር ልትሰራ ካሜራውን አስጠፋልኝ። እዚህ ጋር ያሉ ባልደረቦች በሙሉ አስወጣቸው። ከዛ አንተና እኔ የራሳችን negotiate ማድረግ እንችላለን።
እኔ ገባሁበት ማለት እኮ እዚህ ጋር የምታየው team ራሱ እንዳለ ይገባበታል። እኔ እነሱን ጥዬ የምገባበት ነገር የለም።
ይገባሉ። ቢሆንም ግን አንተ መጀመሪያ ከአንተ ጋር ውል ማሰር ይጠበቅብሃል። አንዳንድ ነገሮችን ማውራት ስላለብን እነሱን አስወጣቸው። ካሜራን ማጥፋት፣ እሱን ካረግ መቀጠል እንችላለን። አጠቃላይ ያሉ መረጃዎችን ከኔ ጋር እናወራለን። እንደዛ አድርግልኝ፣ አስወጣቸው። ምንም ማሰብ አያስፈልግም።
ኢንጂነር እንደዚህ እንዳለው ነው ማውራት የምፈልገው። አንተ ምን እያሰብክ እንደሆነ ገብቶኛል። ድጋሚ ተዘናግተንልህ እድሉን ሰጥተንህ እንድታመልጠን አንፈልግም።
አይ ምንም እንደዛ አላደርግም፣ እንደዛ አላደርግም።
እኔ እናንተ የምንስማማ ከሆነ በሀሳብህ ተስማምቻለሁ። ምን ምን ጥቅሞች እንደምናገኝ አስረዳን፣ ምን እንደምንሰራ ንገረን። እንደውም በጣም የሰለጠነ team ነው ያለው። ይሄ የሰለጠነ team አንተ ለምትሰራው ስራ እንደምትለው ከሆነ በጎ ተግባር ከሆነ ለበጎ ተግባር የሰለጠነ team ነው ያለው። በደንብ ይረዳሃል። በእነሱ ፊት ነው ሁሉ ነገር ማውራት እንፈልገው።
እኛ ብዙ ነገር አቅም አለን። ይኸውልህ ቴዲ መጀመሪያ ስማ፣ አቅም አለን። በጣም የተማሩ ትልቅ ባለስልጣናት፣ ከፍተኛ ፋይናንስ ያለው ድርጅት ነው ያለው። ስለዚህ አንተ ከፍተኛ ተጠቃሚ ትሆናለህ ነው የምነግርህ። ስለዚህ መጀመሪያ ከአንተ ጋር ላውራ፣ እነሱን አስወጣቸው። ከዛ በዚህ ከተስማማ ነው የምንቀጥለው።
እኔ እነሱ በሌሉበት ለምንም አይነት ድርድር አልቀመጥም። አሁን ላይ ጭራሽ ማለት ነው ማንም ምንም ነገር በሌለበት ከማንም ወንጀለኛ ጋር ማውራት አልፈልግም። እናንተ እየተጠቀማችሁ ያላችሁት ምንድን ነው? እኛን ነጥብ ማስጣል ነው። ለወንጀላችሁ እንዲመቻችሁ እያላችሁ እኔ አሁን እዚህ ጋር team ኡን አስወጥቼ ካሜራ አጥፍቼ ከአንተ ጋር ባወራ አንተ የሆነ ነገር ትለኝና እኔ ብስማማልህም ባልስማማልህም advantage ኡን መውሰድ ነው የምፈልገው። ያንን እድል ደግሞ መስጠት አልፈልግም።
እንደዛ አላደርግም፣ እንደዛ አላደርግም።
Tangible በሆነ መልኩ መረጃና ማስረጃ ይዤ ነው ከማንም ሰው ጋር ማውራት የምፈልገው።
ይኸው team ኦች አሉ። በቃ እነሱ team ኦች አሉ። እየሰሙ አይደል?
ለምን ይውጡ እያልከኝ አይደለ እንዴ? እኔ እናንተ እንድናወራ ይውጡ እያልከኝ ነው።
አንዳንድ እኮ አንዳንድ የምናወራቸው ስላሉ
ምንም እኔ እነሱን ደብቄ የማወራው ነገር የለም።
አንዳንዴ እኮ አንዳንድ መረጃዎች አሉ።
ይኸውልህ አሁን ኢንጂነር እየሰራ ያለሁት ማለት ነው ራሴን ነፃ የማድረግ ስራ ነው። ራሴን ከወንጀል ንጹህ እንደሆንኩኝ ለህዝብም ለህግም ማሳየት ስለምፈልግ ነው ይሄ ነገር እየሰራ ያሉት።
አንተ ነፃ ስትሆን እኮ ወደ እኛ እኮ ወጥመድ ይዘህ ነው የመጣኸው ነው እኮ።
ምንድን ነው ወጥመድ ይዤ የምመጣው? የምትሰሩት ስራ ትክክል ካልሆነ፣ እየሰራችሁት ያላችሁት ነገር ተገቢም ካልሆነ፣ አዎ ወጥመድ ብቻ ሳይሆን ካቴና ነው ይዤ ልመጣው።
እኛ እኮ
በርካቶችን የቤት ባለቤት ያደረገው ሜሪት ፕሮፐርቲ በደንበኞች ጥያቄ መሰረት አሁን ደግሞ በመሃል ተክለ ሃይማኖት በአራቱም አቅጣጫ የመንገድ አማራጭ ያላቸውን የንግድ ሱቆችን ለሽያጭ አቅርበናል። ዘመናዊ የንግድ ሱቆችን በተመጣጣኝ ዋጋ 1.8 ሚሊዮን ብር ሙሉ ክፍያ ጀምሮ በምቹ አከፋፈል ከ20% ቅናሽ ጋር ማግኘት ይችላል። ያስተውሉ፣ 100% ለሚከፍሉ ደንበኞች ዳጎስ ያለ ቅናሽም አዘጋጅተናል። እንዲሁም በግንባታ ሂደት መክፈል ለምትፈልጉ ደንበኞች በ440 ሺህ ብር ቅድመ ክፍያ የንግድ ሱቅ ባለቤት ይሁኑ። ቀሪውን በ6 ዙር በረጅም ጊዜ ክፍያ ከፍለው ያጠናቃሉ። ሱቆቻችን በ net area ብቻ የሚሸጡ ናቸው። ከ11 ካሬ ጀምሮ በመረጡት ካሬ አማራጭ ከ ground ወለል ጀምሮ እኛ ጋር ማግኘት ይችላሉ። ታዲያ እርሶም ይህን እድል ለመጠቀም ከታች ባስቀመጥነው ስልክ ፈጥነው በመደወል የእድሉ ተጠቃሚ አሁኑኑ ይሁኑ።
ይሄን እኮ ነው ተው የምልህ፣ መጨረሻ ላይ የትም አይደርስም ነው የምነግርህ። ገብቶሃል አይደል? የትም አያደርስም። አደገኛ ነው ወጥመዱ። ገብቶሃል? በሄድክ ቁጥር እጅግ በጣም ውስብስብ ነው። በጣም አስቸጋሪ ሁኔታ ውስጥ ነው የምትገባው። እየነገርኩህ ነው።
ምንድን ነው አስቸጋሪ ሁኔታ ውስጥ የምገባው?
ከዚህ በኋላ ይሄንን የምርመራ ስራ ታቆማለህ። Totally በህይወት ራሱ ላትኖር ትችላለህ። ገብቶሃል አይደል? ስለዚህ ይሄንን ጉዳይ ተው።
ምፈራ መስሎ ነው? ምፈራ መስሎ ነው እያስፈራራኝ ያለው?
እንድትፈራ ሳይሆን እያስጠነቀቅኩ ነው።
አቶ ያለው ይኸውልህ አንድ ነገር ልንገርህ። እኔ ኢንጂነርን ብሎ አንተን ስምህን መጥራት ራሱ እየከበደኝ ነው ያለው። በጣም እየወረድክብኝ ያለበት እንትን ላይ ነው ያለነው። እኔ አንተ መድኃኒቶቹ እንደተረከብክ አውቃለሁ። ካርቶኖቹንም ደግሞ በአንተ እጅ እንደሚገኙና ሚነራሎችን extract ማድረግ እንደጀመርክ ተነግሮኛል።
እሱ የውሸት ነው የሚሆነው። ውሸት መረጃ ይሆናል የደረሰ።
እንዴት
በቃ ማን እንደነገረ ራሱ አላውቅም። ዝም ብሎ እኮ የሆነ ሰው እኮ ሊያወራ ይችላል አይደል?
ማን እቃውን ተረክቦ ወደዚህ ቦታ እንዳመጣ ማን ጋር እንደነበረ ሁሉን ነገር መረጃውን ደርሰንበታል፣ አይተነዋል፣ ይዘነዋል። እኛ አሁን መጨረሻ እኔ ይኸውልህ እናንተን እንደተዋችሁ ከፈለጋችሁ እኔ በስሜ ፈርሜ ያስገባሁትን ካርቶኖች ስጡኝ። ከዛ በኋላ እኔ ከእናንተ ጋር ምንም አልፈልግም።
ምንም ካርቶን
በአንድ ነገር ብቻ እንድንስማማ የምፈልገው እሱ ነው። እኔ እንደተዋችሁ የምትፈልጉ ከሆነ ካርቶኖቹን ስጡኝ።
እሱ የለም አታገኘውም። እሱ የለም አታገኘውም። እሱ ምንም አይነት ነገር የምታገኘው ነገር የለም።
እርግጠኛ ነህ? እንግዲህ ያለው አንተም እየመረጥክ ያለው ምርጫ ትንሽ ከበድ ያለ ምርጫ ነው እየመረጥክ ያለው። እኔ በዛ እንድሄድ ከምትፈልግ ከሆነ ችግር የለውም። ለማንኛውም እስኪ እንትን ደውሉልኝ፣ ስቱዲዮ ደውሉና ከሚስት እያገኙት መረጃ ካለ ጠይቁልኝ። እዛ አሁን ሚስት በምን አይነት ሁኔታ ላይ እንደምትገኝ አንተ አታውቅም፣ የምታውቀው ነገር የለም። ግን አንተን ቁጭ አድርጌ በካሜራ እያስለፈለፍኩ እንዳለሁት እዛ የኔ team አባላት ሚስትንም እያስለፈልፏት ነው። ሚስት ደግሞ ብዙ ሚስጥር እንደምታውቅ እናውቃለን። ነገሮችን በዛ ልክ እየገፋና እየከፋ እንዲሄድ የምትፈልግ ከሆነ
እኔ እኮ ግን ተው ብዬ ነበር። እኔ እኮ ይኸውልህ እኔ አሁን ቴዲ በተለያዩ መንገድ እንድተው ብያለሁ። ታሪኩም already መረጃ የተወሰነ ነገር እንዲያወራ ያደረኩት እኔ ነኝ። እንድታዩ ማለት ነው። በቤተሰቤ መተህ በእኔ መተህ በጣም አደገኛ ችግር ውስጥ ነው እንትን
ቆይ ቆይ ቆይ፣ እዚህ ጋር እንድትመልስልኝ ፈልገው ጥያቄ አለ። እስኪ መለስ በልልኝ። ታሪኩ መጀመሪያ ላይ ፈቃደኛ አልነበረም ሊያወራኝ።
በቃ የተወሰነ መረጃ እንዲሰጥ ያደረኩት እኔ ነኝ። እንድተው ብዬ ነው። በቃ ቢያንስ የተወሰነ መረጃ ካገኘ እንድተው።
እንዴት አድርጌ ነው የምተወው? ከነካካችሁኝ በኋላ እንዴት አድርጌ ነው የምተወው?
አሁንም እኮ ይኸውልህ አሁን ለምሳሌ የኔ ልጄና ባለቤቴ ችግርስ ቢኖር የከፋ ችግር ውስጥ ነው ህይወት ላይ የሚሆነው። ማን አንተን የሚተው ይመስላል? እኔ መምህር ይመስላል? ገብቶሃል አይደል?
አንድ ነገር ልንገርህ፣ አንተ ከምታስበው በላይ ነገሮች ቀላል ነው።
አልምርህም።
እኔ በዚህ አሁን በምንቀርጸው ቪዲዮ ላይ ማለት ነው አንተ ሁሉም ነገር እንደነገርከኝ አድርጌ ቪዲዮ ሰርቼ እለቃለሁ። አለቆች እንደሚያዩት እርግጠኛ ነኝ።
ያዩታል። በእኛ ስለሚተማመኑ
ሲያዩት አንተ መረጃ እንዳወጣ
እኛ የራሳችን እንትን ስላለን
ሲያዩ ማለት ነው አንተ ላይ አይደለም ሙሉ ቤተሰቦች ላይ እርምጃ ይወስዳሉ።
የኛ team
That much simple ነው በጣም።
በዚህ ጠንካራ ነው እንዳይመስልህ። አንተ እንዳሰብከው አይደለም። እያንዳንዳችን ለአንዳችን እጅግ ታማኞች ነው። ገብቶሃል አይደል? እንዳሰብከው አይደለም። እንዳሰብከው በጣም ቀላል አይደለም። እያንዳንዳችን ለአንዳችን ታማኞች ነን።
ሚስጥር ጠባቂዎች ነን። ማንም አሳልፎ አይሰጥም።
በዛው ልክ ግን ሚስጥርና ማስረጃን መረጃን ያወጣ ሰው ካለ
እሱም ምንም ጥያቄ የለውም።
የሚደርስበትን ነገር ታውቃለህ። ስለዚህ አንተ እኮ ሚስጥርም መረጃም እያወጣ ነው፣ ማስረጃም እየነገርከኝ ያለው።
ምንም እየነገርኩህ ነው።
አሁን ራሱ team ኣችሁ በምን ያህል ደረጃ እንደሚንቀሳቀስ፣ እርስ በርስ እንዴት እንደምትጠባበቁ መነጋገር
ምንም ጥያቄ የለውም። ምንም ጥያቄ የለውም። ማንም ሰው ይሄ ምንም ችግር የለውም። ይሄ እኮ የኛ የራሳችን
ይሄ ራሱ confidential ነገር ነው።
ለስራችን ያለን እምነት ነው። ይሄ እኮ የምንከበርበት ነው። ሚስጥር መጠበቅ የሚያስከብር ነው አይደል? በጋራ ተባብሮ የአለቃን ትዕዛዝ አክብሮ እንትን መስራት፣ መተማመን መፍጠር ትልቅ የድርጅቱ ሚና ነው።
ማን ማን እንዳለበት እየገለጽክ ነበረ። Chain ኣችሁ ምን ደረጃ እንደሚሄድ እየተናገርክ ነበር። ይህም ማለት አንደኛውን የድርጅታችሁ ሚስጥር ማውጣት ማለት ነው። አማርኛው ከገባ፣ context ኡ ከገባ እየነገርከኝ ያለኸው
የድርጅት ምንም ሚስጥር ምንም የድርጅት ሚስጥር አልወጣውም። አብሮን የሚሰሩትን መግለጽ
እኮ chain ኡ network ኡ ምን ያህል ድረስ እንደሚሄድ እንደተዘረጋ እየነገርከኝ ነው።
የድርጅቱን ኃላፊነት የድርጅቱን ታላቅነት መግለጽ ለእኔ ሁሌም ደስ የሚለኝ ነገር ነው። በኩራት ማወራው ነው። ስለዚህ ሚስጥር ምንም ያወጣሁት ነገር የለም። ስለዚህ አሁን የምንሰራው ትክክለኛ ስራ ነው የምንሰራው።
እስኪ ቆይ አንድ ጥያቄ ልጠይቅህ ኢንጂነር፣ አንተ አሁን ድርጅቱ ላይ ምንድን ነው የስራ ሚናህና ለድርጅቱ እያበረከክ ያለው አስተዋጽኦ ምንድን ነው?
እኔ በሙያ ነው የምሰራው።
እኮ በሙያክ ምንድን ነው እያደረክላቸው ያለው?
ሙያው ስራ ነው። ሙያው ስራ በድርጅት ውስጥ ያለኝ ኃላፊነት እሱን መወጣት።
እኮ እሱን ነው ማወቅ የምፈልገው። ምንድን ነው ሙያዊ ስራ ለዚህ ለ NGO ወይም ለግብር
ለእናንተ አይጠቅማችሁም ብዬ ነው የማልገልጸው።
አይደለም፣ ማወቅ ስለምንፈልግ ነው።
ለእናንተ ምንም አይጠቅማችሁ። ሙያዊ ነው።
ይጠቅመናል። እኛም በሙያችን ነው መግባት የምንፈልገው።
ድርጅቱ ላይ የተሰጠኝ የራሱን የ professional ዘርፍ አለ።
ድርጅቱን በሙያችን ነው ማገልገል የምንፈልገው። እኔም ደግሞ እንደ አንድ IT specialist እናንተን መርዳት ካለብኝ ማለት ነው።
መጀመሪያ ተስማማ። አልስማማም አልክ እኮ፣ ረጅም ክርክር ውስጥ የገባው እኮ አንተ ነህ። አልስማማም አልክ። እኔ እኮ መጀመሪያ ነገርኩህ። እኛ ጋር መስራት ከፈለግ
እኮ እናንተ ጋር መስራት
ባልኩ መሰረት እንትን ማለት ግዴታ ነው። ከዛ ውጭ
ኢንጂነር እኮ አሁንም እኮ እኔ ንገረኝ እያልኩ ያለሁት ከተረዳኸኝ ማለት ነው። አንተ በሙያ ነው ድርጅቱን እያገለገልክ ያለው አይደለ?
አዎ።
እኔም ደግሞ በሙያ ድርጅቱን ማገልገል እፈልጋለሁ። ስለዚህ አንተ በሙያክ ምንድን ነው ድርጅት ውስጥ እየሰጠ ያለው ሚና?
ስለዚህ አንድ ሰው ለምሳሌ ልንገርህ፣ አንድ ሰው ስራ ለመስራት ወይም ለመቀጠር interview ሲደረግ በጀማ አይደለም የሚሰራው፣ ውል የሚወስድ በጀማ አይደለም። ገብቶሃል አይደል? እንደዛ ነው የኛ አሰራር፣ ድርጅታችን እንደዛ ነው የሚያደርገው።
አሁን እኮ እኔ ከአንተ ተሞክሮ እኮ ነው ለመውሰድ እየሞከርክ ያለሁት
ለዛ ነው ያንተን አቅም ያንተን ሚስጥር ጠባቂነት ምን ያክል እንደሆነ መረጃን ማወቅ እንፈልጋለን። የኛ የስራችን አንዱ requirement ነው። እንደዛ ነው የምናደርገው። ካልሆነማ ስራው ዝም ብሎ እንትን ሊሆን ይችላል።
እኮ። እሺ ከአንተ ተሞክሮ መውሰድ አልችልም? ከአንተ ተሞክሮ ልውሰድና አንተ በየትኛው ዘርፍ ላይ ተሰማርተህ እንግዲህ በምን አይነት ሙያ ነው እያገለገልክ ያለው ድርጅቱን?
እኔ የ medical ዘርፍ ነው ያለሁት። በ medical ዘርፍ ነው የምሰራው።
Biomedical engineer ነህ እንዴ?
አዎ፣ specialization አለ በዚህ።
Biomedical ላይ
አዎ፣ ተጨማሪ እንትን ላይ ያጠናኋቸው ጥናቶች ላይ በዛ ላይ ስለምሰራ ማለት ነው።
ግን እኮ separate የሆነ ነገር ነው። Engineering ተምረህ ወደ biomedical መምጣት አትችልም።
ይቻላል። አሁን ዘርፈ ብዙ እኮ ነው። ዓለም ብዙ ነገሮች ተቀይረዋል። ይህ ዝም ብሎ በሆነ specific department አይደለም እያንዳንዱ ነገር እኮ የሚሰራው። አብዛኛው የዓለም ስራዎች ፈጠራዎች እኮ በትምህርት የመጡ አይደለም። በሰዎች ክህሎትና እውቀት የፈጠራ አቅም ነው የመጡት። የምታያቸው አብዛኛው ሰው የፈጠራ እንትኖች በፈጠሩት ዘርፍ ምናምን ተምረውት ምናምን አይደለም፣ skill ኣቸው ነው።
ስለዚህ building construction የተማረ ሰውዬ ድንገት ተነስቶ medicine ውስጥ መግባት ይችላል ነው የአንተ ሀሳብ።
ከተማረ ካጠና ይችላል። ምንም እንትን የለም።
እኔ እሱን እየተቃወምኩ ሳይሆን ግን አሁን እያወራኸኝ ያለው ነገር ትርጉም የሌለው ነገር ነው።
አይ ሁለት እኔ በዛኛው
ግን እሺ አንተ biomedical ውስጥ ገባክ። Biomedical ላይ ከገባ በኋላ እዚህ ድርጅት ላይ እንግዲህ አንተ production ውስጥ የለህበትም አይደል?
አምራች አይደለም።
እዚህ የምታመርቱት ነገር የለም። ታዲያ ምንድን ነው ስራ? የስራ ዘርፍ ምንድን ነው ታዲያ?
እነዛን የመጡትን መድኃኒቶች ተረክቦ dispatch መስራት ይህ በጣም ቀላሉ ስራ ማለት ነው።
እኮ ኢንጂነር መሆን አይጠበቅብህም እኮ እሱን ለመስራት
ቀላሉ ስራ ነው። አዎ እሱን እኮ ነው ኢንጂነር። እኔ ሁለት አይነት ሙያ ነው ያለ፣ ለዛ ነው የምነግርህ። የኢንጂነሩ part ሌላ ነው። ይሄ ግን dispatch መስራት ግን ማንኛውም ሰው የሚሰራው ይመጣሉ፣ dispatch ነው የሚሰራው። Dispatch መስራት ደግሞ ማንኛውም ሰው የትኛውም store keeper ያለ ሰው ሊሰራ ይችላል ማለት ነው።
እኮ። ታዲያ አንተ ለምንድን ነው ኢንጂነር ተብለህ በሙያ ሀገርህን ማገልገል?
Service ኡን ስለ አገለግላለሁ እኮ ብዙ አመት ሰርቻለሁ ለሀገሬ። ይህኛውም የምሰራው ለሀገሬ ነው። በርካታ ሰዎች ከችግራቸው ወጥተው ሳይ በጣም ደስ ይለኛል ነው። ቅድም እኮ ነገር በጣም ያስደስተኛል። ሰዎችን መርዳት፣ የሰዎችን ችግር ተቀርፎ ማየት በጣም ያስደስተኝ ነገር ነው። ለምን እንዳልተረዳው ማለት ነው። ስለዚህ አንተም
እንደ እኔ ይኸውልህ ምላስ እንደሚያወራው እኮ እያደረግክ ቢሆን ኖሮ ደስ ይለኛል። እኔም አልቃወምም እንዳለ team ኤንም ሰብስቤ ይሄድ ነበረ። አንተ ግን እያወራህ የነበረው እያደረግከው ያለውም ድርጊት ተገቢም ትክክልም ያልሆነ ነገር ነው።
በቃ ለቲሞችህም የምነግራቸው እኮ ነው።
አንተ የትኛውም ባለስልጣን ይሁን ማንም ይሁን ከህግ በላይ አይደለም። በህግ ጥላ ስር የሚገኝን ሰውዬ ሊያውም ደግሞ መረጃ ሊያቀብልና ሊያሸሽ ይችላል ተብሎ የታሰበን ሰውዬ ተለይቶ በተቀመጠበት ቦታ ላይ እናንተ ያንን ነገር አልፋችሁ ከህግ በላይ ሆናችሁ ገብታችሁ ሰውየው ማናገር፣ ከዛ በኋላ ደግሞ የህግ አካላትን እያየህ military የለበሱ ሰዎችን እያየህ እነሱ ላይ መሳሪያ መተኮስ ማለት ይሄ በጣም ህገወጥ ተግባር ነው። በምንም አይነት ነገር tolerate ሊደረግ የማይችል ነው።
ነገርኩህ እኮ፣ አስረዳው አይደል?
ምኑን ያስረዳኝ?
አንድ ፖሊስ ጣቢያ በህግ ጥላ ስር ያለን ሰው ሂዶ ማየት እንችላለን። ይህ በ team ኣችን ውስጥ የምናደርገው ነው። ሂደን እንጠይቃለን።
የእናንተ team እኮ ከህግ በላይ አይደለም
ከህግ በላይ አይደለም። ከህግ በላይ ሆነንም አይደለም፣ መጠየቅ ስላለብን ነው።
እኮ እያደረጋችሁ ያላችሁ ከህግ በላይ ነው።
ከህግ በላይ ሆነን አይደለም። መግባት ነበረብን፣ ጠየቀን መረጃ
ለምንድነው መግባት የነበረባችሁ? ማን የፈቀደላችሁ እኮ?
በቃ ተፈቀደልን፣ ገባን።
ማን የፈቀደላችሁ? እኔ ማወቅ የምፈልገው እኮ የፈቀደላችሁንም አካል ነው። ቀጥታ ስልክ ደውሎ ለአስር አለቃ ትእዛዝ የሰጠውን ሰውዬ ማወቅ እፈልጋለሁ። ምንም ይሁን ምንም ለምን ኮሚሽነር አይሆንም? ይህንን ትእዛዝ የሰጠውን ሰውዬ ማወቅ እፈልጋለሁ።
እሱን እኮ ነው የምልህ። እኛ ጋር team ኦቻችን ጋር የተለያዩ አሰራር አደረጃጀት አለ የምልህ እኮ ለዛ
እኮ የፖሊስ መዋቅር ውስጥ ወይም የመንግስት መዋቅር ውስጥ መግባት አትችሉም እኮ እናንተ።
የትኛውም መዋቅር ላይ እንገባለን። እጃችን መግባት ባለብን ከፈለግነው እንገባለን እኮ ነው። ተው የምልህ እኮ ለዛ ነው
እኮ የድርጅቱ ዓላማ ምንድን ነው? የድርጅቱ ዓላማ ሰዎችን መርዳት ነው አይደል?
እኮ እንረዳለን።
እኮ ሰዎችን ለመርዳት ለምንድን ነው የመንግስት ተቋማት ውስጥ መግባት የሚጠበቅባችሁ? ለምንድን ነው የፖሊስ አካላት ውስጥ መግባት የሚጠበቅባችሁ?
እርዳታ እገዛን ስንፈልግ እንደዚሁ እነሱ በተለየ መንገድ ስለሚያግዙ ነው።
አሁን እኮ አንተ ስለማገዝ ሳይሆን እነሱን manipulate ስለማድረግ እና የእናንተ እጅ ገብቶ ነገሮችን በፈለገበት አቅጣጫ መምራትና መንዳት እንደሚችል ነው እየነገርከኝ ያለው።
ገንዘብ አለን፣
ገንዘብም አለው። ይሄ ለሴጣናዊ ዓላማችሁ የተበደተ ብዙ ብር እንዳላችሁ አውቃለሁ።
ገንዘብ እኮ አለን። ምንም አይነት ሰይጣናዊ ስራ አይደለም የምንሰራው አይደለም።
ሴጣናዊ ስራ ነበር ስትሰሩ የነበረው።
አንተ እንደዛ
እናንተ እኮ እንደዚህ እንደዚህ ብሎ እኔ እዚህ ጋር ማውራት ለሚዲያ የሚመጥን ነገር ስላልሆነ ነው እንጂ እየሰራችሁ ያላችሁትን ስራ እኮ እናውቃለን። Totally support ስታደርጉ የነበረው homosexual ነው። ለዛ ደግሞ ብዙ ነገር ስታደርጉ ነበር። ይህን ነገርም እየቀጠላችሁት ነው ያላችሁት። ማውራትም ስለማልፈልግ ነው፣ እንደዚህ አይነት ነገር promote ማድረግ ነው ብዬ ስለማስብ ነው ስለ እንደዚህ አይነት ጉዳይ ማውራትም አልፈልግም እንጂ ተናግሮኛል። ታሪኩ ብዙ ነገር አጫውቶኛል። ከዮሴፍ አንደበትም የሰማሁት ነገር አለ። ምን ስትሰሩ እንደነበረ፣ ምን ምን ስታደርጉ እንደነበረ አውቃለሁ።
ታሪኩ አይልህም። ታሪኩ ይሄን አይልም። ታሪኩ አይልህም። እንደዚህ አይነት ነገር አጸያፊ ነገር ምናምን እንደዚህ እኛ ማንሰራውን ታሪኩ በስነ ስርዓት እንዲህ ይሰራሉ ብሎ ሊያወራ ይችላል፣
አንተ የሰጠው direction አለፈብህ። አንተ ካስቀመጥክለት boundary አለፈ።
ሊል አይችልም። ታሪኩ
ይሄን ይሄን መረጃ ብቻ ስጠው ነበር ያልከው። ከዛም አልፎ መረጃዎችን ሰጠኝ ነው እያልከኝ ያለው። ታዲያ
እኔ ታሪኩ አይሰጥም። ይሄን ነው
በተደጋጋሚ እኮ ታሪኩ በድፍረት ሲያወራ የነበረው የግዴታ እኔ ከዚህ ውስጥ መውጣት ካለብኝ ከዛ ውስጥ እንደወጣ እሱን ረድቼ ከታሰረበት ቦታ ላይ አስፈትቼው ከዛ እኔ አቤል እሱ ቁጭ ብለን መደራደር አለብን ወደሚል ነገር ነበር እየመጣ የነበረው። ይሄ ደግሞ በአንተ በኩል የተላለፈ ትዕዛዝ አይመስለኝም። ቅድም እንዳልከው የተወሰነ ነገር እንደዚህ እንደዚህ ንገረው ብለህ እኔን አቅጣጫ ለማስቀየር ምንም ነገር ልታደርግ ትችላለህ። አሁን ግን ያለው እየነገርኩ ያለሁት የምትወጣበት ነገር ውስጥ አይደለም ያለኸው። ሚስትህም በዛ በኩል እየተመረመረች ነው ያለችው።
ምንም መረጃ አታገኙም።
ልጅህም ትንሽ ስለሆነች ነው እንጂ ይቀጥላል።
ምንም መረጃ አታገኙም። ለዛ ነው ምንም መረጃ
አንድ ነገር ልንገርህ፣ ጊዜ ይፈጃል እንጂ አህያ የጅብ ነች።
ምንም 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 ይኸውልህ፣ እኔ ነገርኩህ እኮ መከርኩህ፣ አልሰማም አልክ።
እንድታቅልኝ የምፈልገው ነገር
ገብቶሃል አይደል? እኔ እኮ እየመከርኩ ነው። ተው ይቅር፣ ሌላ ስራ፣ ሌላ ብዙ የምትሰራው ስራ አለ አይደል?
እኮ ሌላ ስራ ስጠኝ እስኪ። እኔ ስራ ላይ እናንተን ከመከታተል ውጪ ራሴን ነፃ ከማውጣት ውጪ ምንም አይነት ስራ ሊኖረኝ አይችልምም የለኝምም።
እኮ አይ ብዙ ስራ እኮ አለ።
ሌላ ስራ ስጠኝ እስኪ ላግዛችሁ። በምንድን ነው እንዳግዛችሁ የምትፈልጉት? እኔን ወንጀል ውስጥ ሳታስጨማልቁኝ፣ ወንጀል ውስጥ ሳታከቱኝ በምን መልኩ ነው ላግዛችሁ የምችለው?
ሁሉም ይስተካከላሉ። አንተ መጀመሪያ
በምን? በስም የተፈረሙት ሰነዶች፣ እኔ በሌለሁበት የፈረማችሁ ሰነዶች፣ ከዛ ውጪ ደግሞ እኔን ሸውዳችሁ ያስገባችሁት መድኃኒት እጃችሁ ላይ ነው ያለው። ያ ሁሉ ሁኔታ ባለበት እኔ በእንደዚህ ልክ በወንጀል እየተጠረጠርኩ ባለሁበት ሁኔታ እንዴት ነው አምኜ ከእናንተ ጋር እንድሰራ የምፈልገው?
እሱን ኃላፊነትማ አንተ ራሱ መውሰድ ያለብህ። ምንም አትሆንም
ምንም አትሆንም ማለት
ማለት ምንም አትሆንም። በቃ እየተፈራረሙ ይሄ ክስ እንዲህ ነው ምናምን ችግር ውስጥ እገባለሁ የምትለው የሚቆም
እኮ ምን ታደርጉልኛላችሁ ከእናንተ ጋር በስማማ?
እሱ ስናደርግልህ ነው አንተ የምታየው። እኛ ቃል መግባት ብቻ ሳይሆን ማድረግ ነው ብዙ ጊዜ የምንወደው። ማድረግ ስናደርግ በጣም እንደሰታለን።
በጣም ጥሩ።
ከየት አገኛችሁት ይህን መረጃ? እንዴት ልታገኙ ቻላችሁ? እንዴት ሊገኝ ቻለ ይህ መረጃ?
መረጃው እንዴት እንዳገኘ ነው አልነግርህም። ይሄ መረጃ ግን ማን ጋር ማድረስ እንዳለብኝ አውቄያለሁ። አንተ ምንም እንደማትጠቅመኝና የት መሄድ እንዳለብኝም አውቄያለሁ። ይሄ ማስረጃ ደግሞ ከአንተ እጅ እንደወጣ ሲታወቅ ምን ሊፈጠርብህም እንደሚችል አውቃለሁ። አሁን ከኔ ጋር ትስማማለህ አትስማማም? ኢንጂነር እንድረዳህ የምትፈልግ ከሆነ ማለት ነው የምታውቀውን እውነታ ንገረኝ። ይሄ መደንፋትህን ተወው። ያለበለዚያ ይሄ ፋይል ማን ጋር መሄድ እንዳለበት፣ ማን ጋር መድረስ እንዳለበት፣ ማን እንደሆነ አለቃህ አውቄያለሁ። አንተ ያለህበት ቦታ safe ነው ተብሎ ስለታሰበ ነው ይሄ document የተላከልህ።
እንደዚህ ይሆናል ብዬ አላሰብኩም።
ነግሬ ነበርኩ ምንም እንደማታመጡ።
እኛ እኮ በጣም በብዙ ነገር እኮ በመረጃ፣ በብዙ በሰው ኃይል፣ በገንዘብ የተደራጀን ነን። እንዴት ይህን መረጃ
የመረጃ ስህተትና ክፍተት ስለነበረባችሁ እኮ ነው ይሄ ደብዳቤ አንተ እዚህ መደበቅን ያወቀ ሰው ይዞልህ የመጣው። ሰውየውም ደግሞ ማን እንደላከው ለምን አንተ ጋር እንደተላከም ነግሮናል። ይቺ document በቂ ነች። አንተን ከዚህ ሁሉ ነገር ለማስወጣት በቂ ነች ለኔ። ከዚህ የምጠይቅህን ጥያቄ በአግባቡና ቀጥተኛ የሆነ መልስ ስጠኝ።
ጥሩ፣ እኔንም ነፃ ካወጣኝ አንተንም እኔ አግዝሃለሁ። ስለዚህ እኔን ልታግዘኝ
የእኔን ጉዳይ ተወውና አሁን የምጠይቅህን ጥያቄዎች ብቻ በቀጥታ መልስልኝ። መጀመሪያ ማወቅ የምፈልገው መድኃኒቶቹን የተረከብከው አንተ ነህ። ካርቶኖቹ የት እንዳሉ ማወቅ እፈልጋለሁ ከአንተ የመጀመሪያ ጥያቄ የሚሆነው። ሁለተኛ ደግሞ በአንተ እጅ ይገኛሉ የተባሉ ፋይሎች እና ዶክመንቶች አሉ። በእኔ ስም ተፈርመዋል ተብለው original ኡ እናንተ ጋር ቀርቶ አቤል ጋር ኮፒ እንዲገባ ያደረጋቸኋቸው ፋይሎች አሉ። ፋይሎቹ እንዴት እንደተፈረሙና የት እንዳሉ ማወቅ እፈልጋለሁ። ሶስተኛ ነገር የድርጅታቸው ዓላማ ምንድን ነው?
እጅግ ያላሰብኩት በጣም አደገኛ እንደዚህ ይሆናል ብዬ ያላሰብኩት ነገር ነው የገጠመኝ። እጅግ በብዙ ነገር በድርጅታችን ውስጥ መተማመን ያለበት እንደዚህ ይሆናል ብዬ አላሰብኩም። እንዴት ይሆናል? እንዴት ይሆናል?
ያለው የሰማኝ ነው። አሁን ከአንተ ጎን የሚቆም ማንም የለም። ቅድም ስጠራቸው የነበረው ባለስልጣናትም ቅድም ስተማመንበት ኃይል እንዳለ አንተንም ለማጥፋት የሚፈልግ እንጂ ከአንተ ጋር የሚተባበር አንድ ሰው አይኖርም። ሊደግፍህና ሊያግዝህ የሚችለው ህግ ብቻ ነው። ለልጆችህ ለሚስትህ መኖር የምትፈልግ ከሆነ ማለት ነው የጠየቅኩህን ጥያቄዎች በቀጥታ መልስልኝ።
እነግርሃለሁ። የእኔ ህይወት ከዚህ በኋላ ምንም ትርጉም የለውም።
በርካቶችን የቤት ባለቤት ያደረገው ሜሪት ፕሮፐርቲ በደንበኞች ጥያቄ መሰረት አሁን ደግሞ በመሃል ተክለ ሃይማኖት በአራቱም አቅጣጫ የመንገድ አማራጭ ያላቸውን የንግድ ሱቆችን ለሽያጭ አቅርበናል። ዘመናዊ የንግድ ሱቆችን በተመጣጣኝ ዋጋ 1.8 ሚሊዮን ብር ሙሉ ክፍያ ጀምሮ በምቹ አከፋፈል ከ20% ቅናሽ ጋር ማግኘት ይችላል። ያስተውሉ፣ 100% ለሚከፍሉ ደንበኞች ዳጎስ ያለ ቅናሽም አዘጋጅተናል። እንዲሁም በግንባታ ሂደት መክፈል ለምትፈልጉ ደንበኞች በ440 ሺህ ብር ቅድመ ክፍያ የንግድ ሱቅ ባለቤት ይሁኑ። ቀሪውን በስድስት ዙር በረጅም ጊዜ ክፍያ ከፍለው ያጠናቃሉ። ሱቆቻችን በ net area ብቻ የሚሸጡ ናቸው። ከ11 ካሬ ጀምሮ በመረጡት ካሬ አማራጭ ከ ground ወለል ጀምሮ እኛ ጋር ማግኘት ይችላሉ። ታዲያ እርሶም ይህን እድል ለመጠቀም ከታች ባስቀመጥነው ስልክ ፈጥነው በመደወል የእድሉ ተጠቃሚ አሁኑኑ ይሁኑ።
ያው ድርጅት ይታወቃል። ብዙ በርካታ ግብረሰናይ ድርጅቶች በተለያዩ የትራምፕ administration phase out አድርገዋል። ስለዚህ አዲስ ድርጅት
Phase out ሳይሆን hold ተደርጓል። መጽዳትና መጣራት ያለበት ነገር ስላለ
ብዙዎች አይ መጣራት ሳይሆን ብዙ የገቢ
አዎ corrupted የሆነ በጣም ለሙስና ተጋላጭ የሆኑ NGO ዎች በተቻለ መጠን እንዲቆሙ ተደርጓል።
የገቢ ሰንሰለቶች ብዙዎች ቆመዋል። ቆመዋል። አብዛኛዎቹ ፈንድ ብዙዎች ቆመዋል። ስለዚህ ሌላ ድርጅት መቋቋም ነበረበት። ምንድነው ዋናው head office ኬንያ ነው ያለው። ድርጅቱ ብዙ ስራዎችን ይሰራል። ከህፃናት ጋር፣ ከእናቶች ጋር፣ ከወሊድ ጋር በተያያዘ እናቶችን ያግዛል፣ አቅመ ደካሞችን ያግዛል።
አረጋውያንን ያግዛል። እንዲሁ ደግሞ የጤና ችግር ያለባቸውን አቅም የሌላቸው ሰዎች ደግሞ የጤና ችግራቸው እንዲቀረፍ ተደርጎ ይሰራል ማለት ነው። ይህን ድርጅቱ በዋናነት የሚሰራው ነው ማለት ነው። ከዚህ በተጨማሪ ግን በተለይ ወጣቶች፣ ሴቶች ከዚህ ከሌዝቢያንና ከ gay ጋር በተያያዘ በርካታ ገንዘብ ፈንድ እየተደረገ በቀላሉ support እንዲያደርጉት የተለያዩ ስፖርት ማዘውተሪያ ጅም ቤቶች፣ የተለያዩ እንደዚህ ክለብ ቤቶች ላይ ፈንድ ይደረጋል። ወጣቶቹ support እንዲያደርጉ በገንዘብ ጡንቻ እንዲፈረጥሙ እየተደረገ ነው፣ እየታገዙ ነው ማለት ነው። ሁለተኛ የሚመጡት መድኃኒቶች ይታወቃል። እኔ በዋናነት መድኃኒቶችን እረከባለሁ። እስካሁን 40 ካርቶን ተቀብያለሁ። ከ40 ካርቶን ውስጥ ግን extract ተደርጎ ግማሽ ሊትር ብቻ ነው የተዘጋጀው ማለት ነው። እሱ ለተለያዩ ባር ቤቶች፣ መጠጥ ቤት ላይ ይላካል ማለት ነው። በመጠጥ ተደርጎ ያኛው በጣም አደገኛ እጽ ነው። በቀላሉ ራሳቸውን እንዲስቱ፣ በፍቅር ስም ደግሞ ያው gay ና lesbian በቀላሉ እንትን እንዲሉ መጠጡ ይገፋፋቸዋል ማለት ነው። ይሄ እንዲቀርብ ይደረጋል። ይህን ግን ማንም የኛ ሰዎች ናቸው ወደዛ ያን ነገር እንዲወስዱ የሚደረገው ማለት ነው። ስለዚህ በ market ውስጥ ነው በቀጥታ መጠጡን ወደ እነዛ ባር ቤቶች እንዲሄድ ይደረጋል ማለት ነው። አንደኛው ይህን ነው እየተሰራ ያለው ማለት ነው። ሌላኛው ይሄ አሁን ከእኔ ጋር በተያያዘው እኔ በእርግጥ መጀመሪያ በስራዬ በጣም ጠንካራ ሰው ነኝ። ካለቆቼም ጋር ጥሩ ግንኙነት ያለኝ ነኝ። ማንም ሰው በዚህ ደረጃ መረጃ አሳልፎ እኔን ለማጥቃት ማን ሊፈጥር ይችላል ብቻ ግን አስቤ አላቅም ማለት ነው። ማን እንዳረገ ራሱ ይሄን አላቅም። ምክንያቱም በድርጅታችን ውስጥ ቁልፍ መተማመን አለ። ማንም የማንም ሚስጥር አይወጣም። አሁን ግን እንዴት እየተከናወነ እንዳለ አልገባኝም። ብዙ ቃለ መሃላ አለ፣ ብዙ መረጃዎች አይወጡም። እስከ ሞት ራሳችንን ለመስጠት አዘጋጅተናል። እኔም አሁን ነገ ምን እንደሚገጥመኝ አላውቅም።
አንተ ምንም አይገጥምም፣ በህግ ጥላ ስር ስለምትሆን ምንም አይገጥምም። ግን እኔ አሁን ማወቅ የምፈልገው 40 ካርቶኑ ከ40 ካርቶን ላይ ግማሽ ሊትር ነው extract ማድረግ የቻላችሁት።
አዎ፣ extract እንደዛ ነው የቻለው።
እዛ እሺ፣ አሁን በእኔ ስም የገቡ ካርቶኖች አንተ ጋር ደርሰዋል።
እኔ ጋር ደርሷል።
ስለዚህ እነዛም already extract ተደርገው ጨርሷል።
ምንም እኔ ጋር ምንም የለም። በቃ አሁን extract አድርጌ ቀጥታ ላለቆቼ ልኬያለሁ። እኔ ጋር ምንም ነገር የለም።
ስለዚህ አሁን በትክክል እነዚህ አሁን እያልከኝ ያለው ዶፓሚኖች የት ነው ያሉት?
እኔ ጋር የለም እጃቸው ሁሉ መድኃኒት ተሰራጭቷል። 40 ካርቶንም እነሱ የመጀመሪያ extract አድርጌ ሰጥቻቸዋለሁ። ይሄኛውን ግን መልሰን
የመጀመሪያው ዙር በየት በኩል ነው የገባው?
ያው ሱዳን ላይም team አለን። በሱዳን በኩልም የገባ መድኃኒት ነበረ ከሌሎች መድኃኒት ጋር ተደርጎ ማለት ነው። ሽፋን ተሰጥቶ ብዙ በርካታ መድኃኒቶች support ከምናደርጋቸው ጋር ይሄኛው መድኃኒትም አብሮ እንዲገባ ተደርጓል።
መድኃኒቶቹ ግን እኮ legal በሆነ way ነው እያስገባችሁ ያላችሁት አይደል?
አዎ።
Laboratory test ያልፋሉ። Expire date ኣቸው በጣም ገና ነው። ምንም ችግር የሌለባቸው ናቸው። Even ለበሽተኛው ራሱ ቀርበው መወሰድ የሚችሉ ናቸው። እናንተ cover ኡን መጠቀም የፈለጋችሁበት ነገር actually ማለት ትንሽ ግራ የሚያጋባ ነገርም አለው፣ ግን በማይጠረጠር መልኩ በተለምዶ ሻግ ብለን በምንጠራው አይነት ነው ደብቃችሁ ነገሮችን እያስገባችሁ ያላችሁት። ያ ደግሞ ማንም ሰው conscious ሆኖ notice አድርጎት እንዲያዝ እያደረገው አይደለም ያለው። በጣም smart የሆነ way ነው እየተጠቀማችሁ ያላችሁት፣ እያስገባችሁ ያላችሁት። እንዴት አድርገን መከላከልን ማቆምም እንዳለብን አናውቅም።
ከዚህም በኋላ እየተሻሻለ ከዚህ በኋላ እየተሻሻለ እያደገ ነው የሚሄደው።
ምናልባት ድርጅቱን ሙሉ ለሙሉ ማጥፋት ካልቻልን በስተቀር
እንደውም በጣም እያደገ ይሄዳል።
ምን ነው እያደገ የሚሄደው?
ድርጅቱ በዚህ እንትን ሲል ነገ በተለያየ መንገድ የሚያስገባበትን መንገድ ያሳድጋል። እንደዛ ነው የሚሆነው።
Basically አሁን እናንተ extract የምታደርገው የነበረው ነገር ጥቅሙ ሰዎችን በጣም stimulate አድርጎ ወደዛ ሴጣናዊ ነገር ውስጥ መክተት ነው።
ራሳቸው ግንዛቤያቸውን እንዲያጡ ማድረግ ነው። ለምሳሌ ብዙ ጊዜ እኛ team ምንድነው ፍቅር ይሰብካል። ፍቅር ከወንድም ከሴትም፣ ሴትም ለሴት ፍቅር፣ ወንድ ለወንድም ፍቅር ብሎ ያምናል። ጾታ እንትን አለ።
ኢንጂነር፣ ስለ እንደዚህ አይነት ጉዳይ እዚህ ጋር እንድናወራ አልፈልግም። እድሉንም አልሰጥም። እንደዚህ አይነት ነገር እዚህ ሚዲያ ላይ እንድታወራበት አልፈልግም። አሁን ሌሎች የቀሩትን ነገሮች ንገረኝ። የተፈረሙት ፋይሎች እና ሰነዶች የት ነው ያሉት?
እኔ ጋር መረጃ የለም። ሙሉ መረጃም ወስደዋል። አለቃዬ ነው የወሰደው።
አንተ እጅ ላይ እንዳለ ግን ተነግሮኛል እኮ ሰነዶቹ።
ማለት እኔ ጋር የተወሰኑ መረጃዎች የተወሰነ መረጃ የኮፒ አንዳንድ እኔ የምሰጣቸው መረጃ ኮፒ ስለማድረግ ነው እንጂ ዋናው መረጃ እኔ ጋር አይደለም ያለው።
ሰነዶቹ አንተ ጋር እንዳለ በተነገረኝ በቅርብ ሰዓታት እኮ ኮፒውንም ቢሆን ማየት እፈልጋለሁ እኔ።
የተወሰነ መረጃም አለ። አሁንም እኮ ይህን መረጃ ያገኘኸው እኮ እነዚህ ሰዎች እንዴት እንደሰጡህ እንዴት አሳልፈው እንደሰጡ ስለማላውቅ ነው።
አንተ እዚህ እንደምትሆን ራሱ በምን መልኩ አውቀው ነው?
እንትን
እኔ አንተን እያባረርን ነበር አለ ከኔ team ኦች ጋር አላስፈላጊ የሆነ ነገር ውስጥ ገብተህ ነበረ፣ መሳሪያ ስትታኮስ ነበረ፣ አመለጥከን። ከዛ በኋላ የምትደበቅበትን ቦታ እያሰስን ነው እኛ እዚህ የደረስንብህ። ግን እነዛ already አውቀው ነበር አንተ የት እንደምትንቀሳቀስ።
Team ኦቻችን እኮ እርስ በርስ እንተዋወቃለን።
መጀመሪያ እኮ ቶማስን ይዘን ነበረ። ቶማስን ስንይዘው ቶማስ ምንም ቃል አልሰጠንም፣ እያወራንም ስላልነበረ ነው። አንተ ጋር ቤት በምመጣበት ሰዓት ላይ አንተ ጋር ቤት ከመግባቴ በፊት ከእሱ ጋር እያወራው ነበረ። የተወሰነ መረጃ ሰጥቶኝ ነበረ። ይሄ document ግን አንተ ጋር እንደሚላክ እሱም አያውቅም። ሁለተኛው ልጅ የመጣውም እኛ እጅ ላይ ነው ያለው፣ እሱም ተይዟል። አሁን ፋይሉንም ይዞ የመጣው ሰውዬም ተይዟል። ገና ከነሱ ብዙ የምናወጣጣው ነገር ይኖራል። ግን እነዚህ ሰዎች በምን አይነት መልኩ ነው አንተ እዚህ እንዳለህ ሊያውቁ የቻሉት?
እንግዲህ እኔ አላቅም፣ የበላይ አካል መረጃ ሰጥቷቸው ይሁን እንዴት ይሁን እኔ አላቅም። እኔ ሌላ የሚከታተል ሰው ይኖር አላቅም እንጂ ሲጀመር በጣም ውስን ሰው ነው። ይሄ እንዴት የሚያውቀው?
እሺ አሁን document ኦቹን የት እንዳረክ ብቻ ንገረኝ። ኮፒም ይሁኑ ምንም ይሁኑ document ኦቹ የት እንዳሉና የት እንደሚፈረሙ ማወቅ እፈልጋለሁ።
መጀመሪያ ቤተሰቦቼ የት እንዳሉ በማን ላይ እንዳሉ
ቤተሰቦች እኔ ጋር ነው ያሉት። ነገርኩህ እኮ እኔ ስቱዲዮ ቁጭ ብሏል። ቤተሰቦች የህግ ጥበቃ ስለሚያስፈልጋቸው እየተጠበቁ ነው ያሉት።
መጀመሪያ እነሱ ላግኛቸው፣ አንተ ጋር መሆናቸው ምናምን ላግኛቸው፣ መረጃ ሰጠኝ። ከዛ የት እንዳለ እንትን ልበል።
እኔ ይኸውልህ ኢንጂነር ዛሬውኑ ሳይውል ሳያድር document ኦቹን እጄ ላይ ማስገባት እፈልጋለሁ። ከዛ ውጭ ደግሞ አሁን እየነገርከኝ ያለው መፈለግ ያለብኝ ካርቶን ሳይሆን ብልቃጥ እንደሆነ ነው እየነገርከኝ ያለው። እዚህ ብልቃጦቹም የት እንዳሉ ከአንተ የተረከበው ሰው ማን እንደሆነ ማወቅ እፈልጋለሁ። ወዴት እንደሚሄዱም ማወቅ እፈልጋለሁ። እዚህ እሱ ሙሉ መረጃ በማትሰጠኝ ሁኔታ ላይ እኔ ስለ ቤተሰቦች ስላሉበት ሁኔታ ልነግርህ አልችልም። ሲጀምር አሁን እኔ እናንተ መደራደር የምንችልበት ሁኔታ ላይ አይደለም ያለነው። አንተ ያለ አማራጭ ተገደህ ሁሉን ነገር ትነግረኛለህ። ያለበለዚያ በቤተሰቦች ላይ ትፈርዳለህ። ሲቀጥል ደግሞ በዚህ documentation አንተ እጅ ላይ ምን እንደሚመጣ ታውቃለህ። እዚህ የምትደራደረኝ ልንደራደር አይደለም የተቀመጥነው። ማወቅ ያለብኝን ትነግረኛለህ። እኔ መርዳት ባለብኝ ልክ እረዳሃለሁ። That's it
ቢያንስ ስለ ቤተሰቦቼ እንኳን እንትን በለኝ።
እኮ ስለ ቤተሰቦች መረጃ እንድሰጥ ከፈለግ ብልቃጦቹ ማን የወሰዳቸው? በስም የተፈረሙት document ኦች የት ነው ያሉት?
አብዛኛውን document ማስቀምጠው እህቴ ጋር ነው። እህቴ ጋር ነች። አንዳንድ ነገሮችን እኔ ቤት ስለማላስቀምጠው እህቴ ጋር ነው መረጃዎችን እያስቀመጠ ያሉት ማለት ነው።
ብልቃጦቹስ
ብልቃጦቹ የሉም። ሁሉም መስራት የተደረጉት ተመልሰው ወደ አለቃ ሄደዋል ማለት ነው።
እኮ ማን አለቃ? ይሄን ያለው አለቃ
አለቃ የለም።
አለቃ የለም ማለት
የለም፣ እዚህ ኢትዮጵያ ውስጥ የለም።
ያለው አንተ መቀለድ ነው የፈለግከው መሰለኝ። ለማንኛውም sister ጋር document ኦችን ካሉ ሄጄ document ኦቹን ከ sister ትቀበላለህ። የትና አድራሻ እፈልጋለሁ። አሁንም ግን ይህንን document አሳልፌ ለነዛ ሰዎች እንዳልሰጣቸው የምፈለግ ከሆነ አለቄ ውጪ ነው እንደዚህ ነው እንደዚህ ነው አትበለኝ። ቀጥታ ትክክለኛውን ነገር ንገረኝ።
የተወሰነው መረጃ እህቴ ጋር አለ።
የት እንዳለ ንገረኝ።
የተወሰኑ መረጃዎች እህቴ ጋር አለ። እሱ ለአንተ በቂ ነው።
እንንቀሳቀስ፣ እንውጣ። ተነስቶ።